የኢትዮጵያ ፍርድ ቤቶች ያልፈቱት የንግድ ክርክር። ከሰሞኑ ደብረ ዘይት የሚገኝ ጌት ዲተርጀንት ፋብሪካ በገዢና ሻጭ መካከል በተፈጠረ አለመግባባት የኢትዮጵያን ፍርድ ቤቶች ከወረዳ እስከ ሕገ መንግስት አጣሪ ኮሚሽን ድረስ ሲያወዛግብ መቆየቱ ተዘግቧል። ይህ ከ20 ሚሊዮን ብር በላይ የያዘ የንግድ ስምምነት ከ2005 ዓ.ም ጀምሮ መፍትሄ ሳያገኝ ነው በስተመጨረሻ ወደ መገናኛ ብዙሃን ወሬ ወደ መሆን የመጣው። የፋብሪካው ገዢ ዶክተር በእውቀቱ ታደሰ ወኪል ዶክተር አሰፋ ዳነ ፋብሪካው በሚገኝበት ደብረ ዘይት ከተማ ከወራት በፊት ለመገናኛ ብዙሃን መግለጫ የሰጡ ሲሆን፣ አንድ አፍታ ጉዳዩን ሚዛናዊ ለማድረግና ከሁለቱም ወገን ድምጽ ለማግኘት የሻጪ ኢንጂነር ጌታቸው አሰፋ ባለቤት ወይዘሮ አረግነሽ መኮንንን ውስብስብ ስለሆነው የንግድ ውል አጭር ቆይታ አድርጓል። ተከታተሉት።
አሰፋ አዳነ እባላለሁ። የላቦራ ኢንተርናሽናል ትሬዲንግ managing director እና ምክትል managing director ዋና አማካሪና የቅርብ ቤተሰብ ነኝ። ሻጭ እያልኩ የምጠራው እነ ሻምበል ጌታቸው እሸቴ፣ ገዥ እነ ዶክተር በእውቀቱ ታደሰ ናቸው። ከዚህ በኋላ ሻጭና ገዥ የምላቸው እነሱ ናቸው። በሽያጩ የተካተተው 11305 ካሬ ቦታ ነው። ነገር ግን ከዚህ ውስጥ 3015 ካሬ ሜትር ላይ ፋብሪካው ያረፈበት ነው። 15000 ካሬ፣ I mean 3015 ካሬ ሜትር ላይ 8000 ምናምን ካሬ ሜትሩ ለማስፋፊያ የተባለና ይሄ ጅምር ህንፃ የምታዩት ያለበት ቦታ ነው። የሽያጭ ዋጋው ጠቅላላ 22.5 ሚሊዮን ብር ነበረ። ያከፋፈሉ ሁኔታ በነገራችን ላይ ውሉ የተፈጸመው ህዳር 18 2005 ዓመተ ምህረት ነበረ። ያከፋፈሉ ሁኔታ 2 ሚሊዮን ወዲያውኑ የተሰጠ፣ 7 ሚሊዮን ይሄ ፋብሪካና ይዞታው የነበረበትን እዳ ወደኛ ወደ ላቦራ አዞርን። 800 ሺህ ደግሞ አሁንም ያልተከፈለ ግብርና እዳ ስለነበረ ያን ከፈልን። በጠቅላላ ወደ 9.8 ሚሊዮን ብር አካባቢ ወደኛ አዙረን ነው ፋብሪካውን የተረከብነው ማለት ነው። በመሆኑም ከ22.5 ሚሊዮን ላይ 9.8 ሚሊዮን ሲቀነስ ወደ 12.7 ሚሊዮን ብር ይቀርብናል። ይሄን ፋብሪካው እየሰራ በ4 ዓመት ጊዜ ውስጥ ልንከፍል ነው የተስማማነው። በ4 ዓመት ጊዜ ውስጥ ልንከፍል 12.5 ሚሊዮን ብር ማለት ነው። ሆኖም ግን ይህ ውል ከተደረገ በኋላ፣ በነገራችን ላይ ውሉ ህጋዊና በውልና ማስረጃ የተደረገ ነው። ከተደረገ በኋላ የሚጠገኑ እቃዎችን ጠግነን፣ የተጓደሉ ሰራተኞችን ቀጥረን አሟልተን፣ ጥሬ ዕቃ አሟልተን የመጀመሪያውን ምርት ማምረት ስንጀምር ሻጭ የመጀመሪያውን ችግር ፈጠሩብን። ምን በሚል? ፋብሪካው ብቻ እንጂ የሸጥኩት 3015 ካሬ ቦታ የግሌ ነው የሚል። እውነትም 3015 ካሬ ቦታ በሻምበል ጌታቸው ስም ያለ ነው። ይሄ 8000 ምናምኑ ደግሞ ላቦራ I mean ጌትሸት ዲተርጀንት ፋብሪካ የሚለው ነው። የማስፋፊያው ነው። ይታያችሁ እንግዲህ ፋብሪካው ያረፈ 3015 ካሬ ሜትር ቦታ ላይ ነው። ፋብሪካውን እንጂ ቦታውን አልሸጥኩም የሚል እሳቤ አምጥተው ሰራተኞችን በሙሉ አባረው፣ ከኤጀንሲ ጥበቃ አምጥተው የእኛን ሰራተኞች በሙሉ አባረው በቁጥጥር ስር አደረጉት። ስለዚህ እኛ ያደረግነው ነገር ምንድን ነው? በሶስተኛ ወገን ለመጨረስ ለመደራደር እና ገንዘባችን ይመለስና ፋብሪካውን ከፈለከው ውሰድ የሚል ነገር ግን ፈቃደኛ ሊሆን አልቻለም፣ ባለቤቶች ሻጮቹ ማለት ነው። ስለዚህ ያደረግነው ነገር ምንድን ነው? ወደ ህግ መሄድ ነው። እዚህ ደብረ ዘይትና አዳማ በሚገኝ ፍርድ ቤት ከሰስን፣ መረጃዎቻችን አቀረብን። ሻጭም የሚከተሉትን መረጃዎች አቀረበ። አንደኛ ውሉ ህጋዊ ስላልሆነ ውሉ ይፍረስልኝ የሚል፣ ውሉ የሚጸና ከሆነ ግን ያ ቅድም የቀረውን ገንዘብ በአንዴ እንዲከፍሉን የሚል፣ በአንዴ እኛ የተስማማ ነው በአራት ጊዜ ነው፣ በአንዴ እንዲከፍሉን የሚል። ሶስተኛ እዚህ ጋር የምታያቸው ትሮሊ ባሶች አሉ። እነዚህ ትሮሊ ባሶች ሊሰሩ የነበረ ትሮሊ ባሶች በእነሱ ምክንያት የቆሙ ስለሆነ የነሱን ኪራይ ወይም ደግሞ ያልሰሩበትን ወለድ ይክፈለን የሚል ነገር አመጡ። በነገራችን ላይ እነዚህ ትሮሊ ባሶች አንዴ ደብረ ማርቆስ ላይ በኤሌክትሪክ አውቶቡስ አስገባላችኋለሁ ብሎ ያመጣቸውና ደብረ ማርቆስ ላይ ድርሽ የማይል ሰው ነው ይሄ ሰው፣ የማይሰሩ ባሶች ስለሆነ የመጡት ማለት ነው። ሶስተኛ እነዚህን የቆሙ እንትኖች ይከፈለን የሚል አቀረቡ። ፍርድ ቤቱም የግራ ቀኝናችን ክርክር ካየ በኋላ የወሰነው የስር ፍርድ ቤት አንደኛ ውሉ ህጋዊ ነው፣ የጸና ይሆናል። አከፋፈሉን በሚመለከት ደግሞ በውላችሁ መሰረት በ4 ዓመት መከፈል መቻል አለበት የሚል፣ 3015 ካሬ ሜትር ቦታ ላይ ግን ፋብሪካው ያረፈ ስለሆነ እንዲያውም ዳኛ ያሉት ትንሽ ከፍ አድርገን እንስጥህ፣ ፋብሪካውን በምን አይነት መንገድ በሚል ስላቅ የተሞላበትና እውነት የሆነ ፍርድ ፈረዱ። በዚህ ፍርድ ቅር በመሰኘት ወደ ፌዴራል ጠቅላይ አቃቤ ሕግ ይግባኝ ሰሚ ችሎት ወሰዱት ሰዎቹ። ወደ ፌዴራል ጠቅላይ አቃቤ ሕግ ሲሄድ የፌዴራል ጠቅላይ አቃቤ ሕግ ምንድን ነው ያደረገው? ዶክመንታችንን አቀረብን፣ ሁሉንም ነገር አስረዳን፣ መረጃዎቻችን በሙሉ ቀረቡ። ከስር የተደረገው የፍርድ ቤት መረጃዎች በሙሉ ከቀረቡ በኋላ ፍርዱ ላይ ግን ያልጠበቅነው ፍርድ ተፈረደ። አንደኛ ነገር መሬቱ 3015 ካሬ ሜትር ቦታ ላይ እንዲመለስላቸው፣ በመሬቱም ላይ ሊያፈሩት የነበረው ንብረት ካሳ እንዲከፈላቸው፣ የቆሙ ባሶችም ካሳ እንዲከፈላቸው የሚል በጣም የሚያሳዝን ፍርድ ተፈረደብን። ስለዚህ ይህ ፍርድ እንደገና ተጨማሪም ደግሞ ቅጣት እና ለፍርድ ቤት የወጡ ወጪዎችን እንድንከፍል ተወሰነብን ማለት ነው። ይታያችሁ ሰዎቹ የጠየቁት በውሉ የሚጸና ከሆነ፣ በነገራችን ላይ ፍርድ ቤቱ አሁንም ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ውሉ የጸና ይሆናል ብሏል። ውሉ የጸና የሚሆን ከሆነ ደግሞ ልንከፍል የሚገባን 12.7 ሚሊዮን ብር ብቻ ነው። ነገር ግን ፍርድ ቤቱ ያደረገው ምንድን ነው? 2 ሚሊዮን የከፈልነውን ቅድሚያ ክፍያ፣ ከ7 ሚሊዮን የባንክ ዕዳ የከፈልነውን ወደ 3 ሚሊዮን የሚጠጋ ብር በመቀነስ፣ ከ22.5 ሚሊዮን ብር በመቀነስ 17.5 ሚሊዮን ብር በአንዴ መክፈል አለባቸው ብሎ ነው የወሰነብን። የባንክ ዕዳው እኛ ጋር እንዳለ ነው ማለት ነው። ስለዚህ ይሄን በዚህም ቅር በመሰኘት ይሄን ጉዳይ ወደ ይግባኝ ይዘነው ሄድን። ወደ ሰበር ሰሚ ችሎት ይዘነው ሄድን። ሰበር ሰሚ ችሎት ይዘን ስንሄድ አንደኛ ነገር የ intelligent ስራ ስሩ፣ ባለሙያ ላኩ፣ ፋብሪካው ያረፈበት ቦታና 3015 ካሬ ሜትር የሚባለው አንድ አይነት ስለሆነ ይሄን አይታችሁ ፍረዱ የሚል ብናቀርብም ሰሚ አልተገኘም። ስር ፍርድ ቤት ወይም ይግባኝ ሰሚ ችሎት የፈረደው ፍርድ የጸና ይሆናል የሚልና 12 ሚሊዮን ብር አካባቢ የሚደርስ ቅጣትና ወለድ፣ ከባንክ የቀረ 4 ሚሊዮን ብር፣ 17.6 ሚሊዮን ብር ደግሞ በአንዴ ክፈሉ ተብለን almost ወደ 39 ምናምን አካባቢ የሚደርስ ገንዘብ እንድንከፍል ተደረገ። ስለዚህ እናንተን እዚህ ጋር የጠራንበት ምክንያት አንደኛ ይሄን እውነት ፈልፍላችሁ አወጣችሁ ለሕዝብና ለመንግስት ግልጽ እንድታደርጉልን ነው ዋናው ዓላማው ይሄ ነው። ሁለተኛ ያለ አገባብና ሀብት ንብረታቸውም ተወርሶ እንደገና ተከራክረው እንኳ አፈጻጸሙን ማስኬድ እንዳይችሉ ባለቤቶቹ በእስር ላይ ነው የሚገኙና ይህንም ጉዳይ እንግዲህ በምትችሉት መንገድ ግልጽ አድርጋችሁ ለሚመለከተውን ክፍል በሙሉ አናግራችሁ ወደ መፍትሄ የሚመጣ ሀሳብ ይዛችሁ ትመጣላችሁ በማለት ነው እና ይዘናችሁ የመጣ ነው። ስለመጣችሁ አሁንም በድጋሚ አመሰግናለሁ።
Okay።
ስሞትን ኃላፊነትን ይንገሩ።
እኔ ወይዘሮ ሀረግነሽ መኮንን እባላለሁ። እንግዲህ ቀደም ሲል በጌትሸት detergent ማምረቻና ማሸጊያ ኃላፊነቱ የተወሰነ ማህበር ላይ share አለኝ። በእኔና በባለቤቴ በኢንጂነር ጌታቸው እሸቱ ስም ነው ማህበሩ ማለት ነው። አሁን እኛ ስራችን እየሰራን የተለያየ ስራዎች አሉን። ደብረ ዘይት ላይ የተለያዩ ፋብሪካዎች አሉን። ሶስት ፋብሪካዎች ነው እዛ ያሉን እና ስራዎችን እንሰራለን። ሌሎች ስራዎችም አሁን እነ ዶክተር በእውቀቱን አናቃቸውም። የመጡት በደላላ ነው። በደላላ ይመጡና ያሉን ምንድን ነው፣ management እንስራላችሁ በሚል ነው ግንኙነታችን የጀመረው ማለት ነው። ከዛም በውላቸው መሰረት ስላልፈጸሙ የ management ኡ ስራ ቀረ። ሲቀር እነሱ በዛን ጊዜ አሁን እንሰራለን በሚል የራሳቸውን ጥረት ሲያደርጉ ነበር፣ ግን fail አረጉ፣ ቀረ። ከዛ በኋላ ምንድን ነው፣ የጌትሸት detergent ኃላፊነቱ የተወሰነ የግል ማህበርን የማህበሩን company ውን ማለት ነው share ስጡልን የሚል ነገር መጣ እና እኛ በዛ ላይ ገንዘብ አላችሁ ስንላቸው ገንዘብ የላቸውም እና ስንል ወደፊት እየሰራን እንሰጣለን በሚል በዚህ ሁኔታ ላይ ተነጋገርን። ከዛ
2005 ህዳር ላይ ነው ውሉን የተፈራረማችሁት።
አዎ ውል አለ። እሱን ውል አሁን እነሱ ራሳቸው አዘጋጁና ጠበቁን።
ምን ያህል ገንዘብ ነበር የተሸጣችሁት?
በውሉ ላይ 22.5 ሚሊዮን ይላል ውሉ ላይ አለ። ነገር ግን አሁን እሱም ገንዘቡን ያው በውሉ አልፈጸሙም። Anyway ሳይፈጽሙ ሲቀሩ ክስ ተመሰረተ። እኛ አሜሪካን ሀገር ነው የምንኖረው። ክስ ተመሰረተና ከፍተኛ ፍርድ ቤት፣ ፌዴራል ከፍተኛ ፍርድ ቤት ንብረቶቹ እንዳይሸጡ እንዳይለወጡ እግድ ሰጠ። በሂደት ላይ ነው። በሂደት ላይ እያለ እነኚህ ሰዎች በሚያውቁት መንገድ ፋብሪካ ላይ ገብተው የጌታቸው እሸቱ ማለት ነው። አሁን እዚህ ጋር ሁለት ነገሮችን ለይተን ማወቅ ያለብን እኛ ውል ያለን በጌትሸት በማህበሩ ነው፣ Detergent Manufacturing and Packing PLC ው ላይ ነው። አሁን እነኚህ ሰዎች እዛው ከጎኑ 3015 ካሬ ሜትር ላይ የጌታቸው እሸቱ ኬሚካል ፋብሪካ አለ። ስለዚህ ይሄን ፋብሪካ ውላችን አይጨምርም፣ ውል ላይ የተጠቀሰ ነገር የለም። ማህበሩ ሌላ ጉዳይ ነው። ማህበሩ ያለው 8290 ካሬ ላይ ነው። ይሄኛው ደግሞ ሌላ ነው። አሁን ግን እነኚህ ሰዎች እዛ እየገቡ ማሽን ሲፈቱ ምናምን ባለቤቴ ኢንጂነር ጌታቸው ይሄ ነገር አግባብ እንዳልሆነ ክስ ያደርግና መስክሮ እንደውም ሰዎች እዛ ታስረው ነበር ሲፈቱ የነበረው ያለ አግባብ ከውል ውጪ ነው ለምንድን ነው በሚል በዛ ምክንያት ክሱን ጀምሮ ያው ህጋዊ ነገር አድርጎ ምናልባት ሰዎችም ተሳስተው ከሆነ I don't know ጥበቃዎቹም በደንብ አስተካክሎ secured ሆኖ ማለት ነው። እሱም ተነስቶ አሜሪካን ሀገር ይሄዳል። በዛን ሰዓት እኔም አልነበርኩም። Finally አሁን ምንድነው እኛ በሌለንበት የወረዳ የቢሸፍቱ ወረዳ ፍርድ ቤት ላይ ሄደው ስልጣን የለውም ይሄ ፍርድ ቤት ስልጣን የለኝም ብሏል። መጨረሻ ላይ ይግባኝ ብለን ማለት ነው። ስልጣን የሌለውን ትዕዛዝ ያሰጡና ምንድነው ትዕዛዝ የተሰጠው? የጌትሸት ሰራተኞች ያልሆኑ ግቢ ውስጥ ናቸው፣ እኔ ጌትሸትን ገዝቼዋለሁ በሚል ነው ሄደው ያሰጡት። ኢንጂነር ጌታቸው እንዲታሰሩ እዛ ደግሞ ያለው የጌትሸት ሰራተኞች ያልሆኑ እንዲወጡ የሚል ትዕዛዝ ይዙና ቀጥታ ፖሊሶቹን ይዘው ግቢ ውስጥ ይገባሉ። እና ግቢ ውስጥ ገብተው እዛ አጥሩን ምንም ነበረ እሱን ሁሉ አፈራርሰውም ብለው አሁን የጌታቸውንም የጌትሸትንም እዛ የነበሩ የጌታቸውን ሰራተኞች ያባረሩና ሁለቱንም ድርጅቶች ይዘው አዲስ security ቀጥረው ቁጭ ይላሉ። እኔ እንደውም በአጋጣሚ የዛን ጊዜ ከውጭ ሀገር እገባ ነበር እና ተደውሎ ተነገረኝ። እንዴት ነው ምንድን ነው የሚነግሩኝ? ፖሊሶች አባረሩ ምናምን የፍርድ ቤት ትዕዛዝ ይዘዋል። ምን የሚል ነው? ጌትሸትን የሚል። ታዲያ እናንተ የጌታቸው እሸቱ ላይ ነን አትሉም ወይ? በኃይል አባረሩን፣ ስለዚህ ምንም ማድረግ አንችልም ይላሉ። በኃይል ተባረው ንብረቱ ተያዘ። እኛም ፖሊስ እንዴት እንደዚህ ያደርጋል? ይሄንን ራሱ ፍርድ ቤትም ቢሆን ጌትሸት detergent ኃላፊነቱ የተወሰነ የግል ማህበር እያለ የጌታቸው እሸቱን ለምንድን ነው የሚሰጡት በሚል ጥያቄ ያቀረብን ለኦሮሚያ ፖሊስ። አሁን የኦሮሚያ ፖሊስ ኮሚሽነሩ ጋር ገብተን አመልክተን ጉዳዩ እንዲታይ ወደ ቢሸፍቱ ልከውን እዛ ይታይ ነበረ። በዚህ መሀል አሁን ሰዎች ፖሊስ ጋር direct ከፍርድ ቤት ውጪ direct ፖሊስ ጋር ሄድ።
የምስራቅ ሸዋ ዞን ፍርድ ቤት ፖሊስ
ምክንያቱም የፍርድ ቤት ትዕዛዝ ይዘናል በሚል ፖሊሶች ናቸው የገቡት። ስለዚህ በዛ ሳቢያ ነው ንብረቱን የያዙት ሀ ሲባል ማለት ነው ሲጀመር። ስለዚህ አግባብ አይደለም አልን። ይሄን እየተከታተልን እያለ ባለቤቴ መጣ ጉዳዩን ሊከታተል ከውጭ መጥቶ ይሄን ጉዳይ ለመከታተል እዛ የፖሊስ አዛዦቹ ጋር ቢሸፍቱ ሄደን እየተነጋገር ከዛ በኋላ አንተ በፊት ክስም ጀምረህ ስለነበር እናንተም ባለመኖራችሁ ነው እንግዲህ ጉዳይ በፍርድ ቤት ስለሚፈታ እንትን ምስክርን አስመስክር ጉዳዩ ይታያል ይልና መጥሪያ ይዞ ይወጣል። በኋላ ላይ ይሄ ቅዳሜ ቀን ነው የሆነው። ሰኞ ቀን ወደ ቢሸፍቱ ለመሄድ ከመስቀል ፍላወር አካባቢ ያሬድ ቤተክርስቲያን ጋር ሲደርስ ፖሊሶች መኪናውን ያስቆሙትና ትፈለጋለህ ይሉታል የፍርድ ቤት ትዕዛዝ ይዘው። ከዛ ምን አጠፋው ለምንድን ነው እያለ ለምን እንዲህ ይሆናል እያለ ሲነጋገራቸው ትፈለጋለህ መሄድ አለብህ ይሉና ፌዴራልም ይመጣል ከመኪና ያስወርዱታል። ከዛ በእግሩ ይዘው ላንቻ ፖሊስ ጣቢያ ይወስዱታል። ከላንቻ ፖሊስ ጣቢያ ጉዳዩ ምንድን ነው ተብሎ ሲጠየቅ አይ የሚፈለገው ቢሸፍቱ ነው ተባለ። ቢሸፍቱ ሄድን። ከዛ በኋላ አንድ ቀን ታሰረ። ቢሸፍቱ ታሰረና በኋላ ላይ አሰሩት። በእለቱ ታስሮ አሁን ፖሊሶች መጡ፣ አዛዦች እነ በእውቀቱ ፖሊሶቹን ይዘው እዛው እኛ ግቢ ውስጥ ማለት ነው የትኛ ጌታቸው ነው የትኛ ጌትሸት ነው ለማየት እሱ ደግሞ ታስሮ በፖሊስ ሁለቱም ሆነው ከዛ ግቢ ውስጥ ተገባ። በፍርድ ቤት እንትን አርጉ በሚል ተለያየን እና ባለቤቴ ታሰረ። ኢንጂነር ጌታቸው ታስሮ አደረ እስር ቤት። ጠዋት ላይ በፍርድ ቤት ትዕዛዝ በ5,000 ብር ዋስ ተለቀቀ። ከዛም እኛ ይሄንን ጉዳይ ወደ አዲስ አበባ ተመልሰን ለሚመለከታቸው አካላት አመለከትን እና ጉዳዩ እየታየ ነበረ። እየታየ መጨረሻ ላይ ምንድነው የተባለው? በፍትሐ ብሔር የከሰሳችሁ ስለሆነ የእሱ ውጤት እስኪታይ ድረስ ይቆየ ሁለታችሁንም እንትን ብለው አቆሙት። አሁን ይሄ በዚህ ላይ እያለ እነኚህ ሰዎች የሚያደርጉት ምንድን ነው? ኦሮሚያ ከፍተኛ ፍርድ ቤት ይሄዱና ይሄ ንብረት አሁን እንደነገርኩ ቀደም ሲል በፌዴራል ከፍተኛ ፍርድ ቤት ክስ ተቀርቦበት ንብረቶች እንዳይሸጡ እንዳይለወጡ ታግደው ያለ ንብረት ነው። ነገር ግን እነሱ ሄደው ኦሮሚያ ከፍተኛ ፍርድ ቤት ይሄ ንብረት የገዛ ነው ይሄ አሁን ላንተ የሚያሳዩህን ውል ምናምን ያሳዩና ከዛ ንብረታችንን ስም አላዞራሉ ምናምን ብለው ይከሳሉ። ያኔ አሁን የኦሮሚያ ከፍተኛ ፍርድ ቤት ያደረገው ምንድን ነው? Okay ይሄ ነገር አዎ ገዝታችሁታል፣ የእናንተ ነው፣ እግድ ካለም ይነሳል፣ ስም ይዙርላችሁ ብሎ ወሰነላቸው። Imagine ከፍተኛው የፌዴራል ከፍተኛ ፍርድ ቤት ጉዳዩን እያየው ታግዶ ያለ ንብረት ማለት ነው። ከዛ ያንን እኛም ስንሰማ by chance ይሄንን ውሳኔ የሰጡት ዳኛ ከነ ቤተሰባቸው በሶስተኛው ቀን እንደዚህ በመኪና አደጋ ህይወታቸው አልፏል። እኛም በዜና ማሰራጫ ነው የሰማነው by chance። እና እንዲህ አይነት ግፍ የሚፈጸምበት ነው። ምክንያቱም ይሄ አንድ case ሁለት ቦታ ሊታይ አይችልም። በመሰረቱ ፌዴራል ከፍተኛ ፍርድ ቤት ጉዳዩን እያየው ኦሮሚያ ሊታይ አይችልም። አሁን ይሄንን ነገር እኛ አቤት አልን። አቤት ብለን እስከ ኦሮሚያ ጠቅላይ ፍርድ ቤት ደርሰን ተሻረ፣ የውሳኔው ማለት ነው ተሻረ። አሁን የፌዴራል ከፍተኛ ፍርድ ቤት ውሳኔ ሲሰጥ በጉዳዩ ላይ ምን ይላል? አንደኛ case ኦቹ ያው ማስረጃ ቀርቦባቸው እነኚህ ሁለቱ ድርጅቶች የተለያዩ ነገሮች ናቸው። ራሳቸውን የቻለ ሁሉም ካርታ ፕላን ያላቸው፣ ግብር ለየብቻ የሚከፈልባቸው፣ ምንም ግንኙነት የላቸው፣ ሁለት ሰው ማለት ናቸው። ስለዚህ አሁን ውሳኔ ሲሰጥ ምንድን ነው የተባለው? በ3015 ካሬ ሜትሩ ቦታ ላይ ያለው ፋብሪካ የጌታቸው እሸቱ ማለት ነው። በጌታቸው እሸቱ ስም ነው ያለው እና ይሄ የኢንጂነር ጌታቸው እሸቱ ንብረት ራሱን የቻለ ካርታ ፕላን ያለው፣ ግብር የሚከፈልበት፣ እንደገና ደግሞ ከሽያጭ ውሉ ጋር ግንኙነት የሌለው፣ ሽያጭ ውሉ ላይ ያልተጠቀሰ፣ በዚህ ላይ ደግሞ ምስክሮችም ቀርበው እነኚህ ሁለቱ ነገሮች እንደማይገናኙ ምስክርነት የሰጡበት፣ የእነሱ ምስክሮች ተጠርተው ደግሞ ስለዚህ የማያውቁ መሆኑን የገለጹበት፣ ከዛም የዚህ የፌዴራል የማነው የኦሮሚያ ጠቅላይ ከፍተኛ ፍርድ ቤትም ቢሆን የሰጠው ውሳኔ የተሻረ ነው፣ በተሻረ ውሳኔ ነው። ስለዚህ እነኚህንና ሌሎችንም ጠቅሶ 3015 ካሬ ሜትር ላይ ያለው የጌታቸው እሸቱ መሆኑን ያረጋግጣል። በውሉ መሰረት ደግሞ 22.5 ሚሊዮን ከፍላለሁ ያሉትን የከፈሉት ታሳቢ ሆኖ ተቀናንሶ፣ ማስረጃ ነው፣ ሁሉም ነገር በማስረጃ ነው የሚታየው። በማስረጃ ላይ ያገኘውን ፍርድ ቤቱ ቀናንሶ 17.6 ሚሊዮን መክፈል አለብህ አለው። አሁን okay እኛ ምንድነው ያልተስማማን? የጌታቸው እሸቱ 3015 ካሬ ሜትር ራሱን የቻለ ካርታ ያለው፣ ከውል ጋር ግንኙነት የሌለው፣ እንደገና በተሻረ እንትን ውሳኔ የኦሮሚያ ፍርድ ቤት በሻረ ውሳኔ ለእነሱ ይሁን ብሎ መጽደቁ አግባብ አይደለም ብለን ጠቅላይ ፍርድ ቤት ይግባኛል። አሁን ጠቅላይ ፍርድ ቤት ጉዳዩን ሲመረምር ቆይቶ መስከረም 24 ቀን 2011 ዓመተ ምህረት ትክክለኛ ውሳኔ ሰጠ። ውሳኔ ሲሰጥ ምንድን ነው ያለው? ልክ አሁን የነገርኩህን አንደኛ የጌታቸው እሸቱ ውል ውስጥ የሌለ ነው። ሁለተኛ ራሱን የቻለ ካርታ ፕላን ያለው ነው። ሶስተኛ እንዳልኩ ምስክሮችም በምስክርነት ያረጋገጡት ነው። የእነሱ ምስክሮች ደግሞ በዚህ ላይ ምንም የመሰከሩትም ነገር የለም እና የኦሮሚያውም ደግሞ ፍርድ ቤት ቢሆን ውሳኔው ተሽሯል። በተሻረ ውሳኔ ላይ የሰው ንብረት መስጠት አይገባም። ከዛ አሁን በዚህ ምክንያት ቅር አላቸው እነሱ፣ ይሄ የኛ ነው፣ ስለዚህ በውሳኔው ቅር ተሰኝተናል በሚል እንደገና ለጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቤቱታ ያቀርባሉ። ሰበርም ይሄንን ጉዳይ ሲመረምር ቆየና በ3015 ካሬ ሜትሩ ቦታ ላይ ትክክለኛ ውሳኔ ነው የተሰጠው። ማለት ጠቅላይ ፍርድ ቤት የወሰነው ውሳኔ አምስቱም ዳኞች ተስማምተውበት ያጸደቁት ማለት ነው። ነገር ግን በገንዘቡ ላይ 17.6 ሚሊዮን በሚለው ላይ አራቱ ዳኞች እነሱም ይሄም ትክክል ነው፣ ምክንያቱም ውላቸው 22.5 ሚሊዮን ነው፣ በሱ ነው ሲከራከሩ የነበረው። ከዛ ላይ የተከፈለ ነገር ተቀንሶ ቀሪው ይከፈል መባሉ ትክክል ነው አሉ። አንድ ዳኛ ብቻ የሀሳብ ልዩነት ነበራቸው በገንዘቡ ላይ ብቻ። የባንክም ክፍያ ስላለ የባንክም ክፍያው በውል የተጠቃለለ ነው። ስለዛ በዛ ላይ ትንሽ እንትን ነበራቸው እና ይሄ ነው እኛ አሁን ትክክለኛ ፍርድ ነው የተፈረደልን ብለን አፈጻጸም ላይ ያለን አሁን አፈጻጸሙ ነው የታገደው።
Even እነኚህ ሰዎች እኮ ይሄንን ለመክፈል አቅም ስለሌላቸው የተወሰነው ምንድን ነው? ራሱ ማህበሩ ተሸጦ እንዲከፈለን ነው የተወሰነው።
አዎ፣ ግን ከመጀመሪያ ላይ የገዢ ዶክተር በእውቀቱ ታደሰ አማካሪ ነኝ የሚሉት ሰው ዶክተር አሰፋ ዳን የተባሉ ሰው ለተለያዩ ሚዲያዎች የሰጡት ቃለ ምልልስ አለ። እዚህ ውስጥ ምንድን ነው፣ በውላችን መሰረት 4 ዓመት በ4 ዓመት 22.5 ሚሊዮን ብር ልንከፍል ተዋውለን የመጀመሪያውን ክፍያ ከከፈልን በኋላ የልማት ባንክ እዳውንም ከከፈልን በኋላ ወደ ስራ ልንገባ ስንል አይ ውሉ ይፍረስልን፣ ትክክል አይደለም ተብሎ ያስቀመጥናቸው ጥበቃዎችም እንዲወጡ ተደረገብን። እኛ በውሉ መሰረት ጌት እሸት detergent ማምረቻና ማሸጊያ ኃላፊነቱ የተወሰነ የግል ማህበርን 3015 ካሬ ሜትር ላይ ያረፈ ነው። ፊት ለፊቱ ላይ ደግሞ በውሉ መሰረት ጅምር ህንፃ ያለበት 8290 ካሬ ሜትር አለ። በአጠቃላይ 11300 ካሬ ሜትር አለ። እነሱ ግን ያሉን ፋብሪካው ብቻ የእናንተ ነው፣ ያረፈበት ግን ቦታ የእናንተ አይደለም ነው ያሉን ነው የሚሉት።
የሚል ነገር የተሰጠ ነገር የለም። ፍርድ ቤቱ ይኸውልህ የሰጠው ውሳኔዎች እኮ አሉ። ከፈለክ you can take picture። ስለዚህ ውሳኔ ቁልጭ ያለ ነው። እንደዚህ የሚል ነገር የለም። እኛ አሁን ይሄ ማነው አሰፋ ታደሰ የሚባል ሰውዬ I don't know በምን እንደ እንትን እንዳለ አላቅም።
ዶክተር አሰፋ ዳነ።
ዝም ብሎ ይዘባርቃል። ብዙ የሀሰት ወሬዎችን በእኛም በፍርድ ቤት በዳኞችም ላይ እየነዛ ነው ያለው። ይሄ በህግ አግባብም ተገቢ አይደለም። በህግም የሚያስጠይቅ እኛ እኮ ክስ አሁን እንዳልኩ ክሳችን አቀረብን።
እንትናችሁ ውላችሁ የፈረሰበት ትልቁ ምክንያት ምንድን ነው? በእርስዎ?
መክፈል ስላልቻሉ፣ በውሉ መፈጸም ስላልቻሉ፣ እስካሁን የዘረዘርኩልህን ባለመፈጸማቸው ወደ ፍርድ ቤት ሄድን። ፍርድ ቤት ደግሞ አየ። በቃ ፍርድ ቤት እኮ የተቋቋመው ይሄንን ሊመረምር ነው። እኛም ወደ ፍርድ ቤት የሄድነው የፍርድ አካሎች ከማንም የበለጠ እውቀቱም ስራቸውም ስለሆነ ይህን መርምረው ውሳኔ እንዲሰጡን ነው። በዚህ መሰረት ለፍርድ ቤቱ አቀረብን፣ ውሳኔ ተሰጠን። በመጀመሪያ ውሳኔ ቅር ተሰኘን፣ ወደ ሁለተኛው ሄድን። እነሱ ደግሞ በሁለተኛው በጠቅላይ ፍርድ ቤት ውሳኔ ቅር ተሰኙ፣ ወደ ሰበር ሄዱ። ሰበር ደግሞ ወሰነ። በቃ that's it። ይሄ ያለንን ውላችንን ነገር አቅርበን ነው ውሳኔ ላይ ያለው። ከዛ ውጪ ከሌ እንዲህ ነው እንዲህ ነው ብትለው ከውል ውጭም የሚሆን ነገር የለም፣ ከዳኝነት ውጭም የሚሆን ነገር የለም።
አንድ አፍታ ሚዲያ ቦታው ላይ ተገኝቶ ለመመልከት ሞክሮ ነበረ። ፋብሪካው አለ፣ ዋና የኬሚካል ፋብሪካ process የሚደረግበት፣ ከዛ ከፊት ለፊቱ ጅምር ህንፃ አለ፣ ሌላ ደግሞ ባዶ ቦታ አለ። ውሉ ሲታሰብ ወይም ስትሸጡላቸው የትኛውን አካል ነው የሸጣችሁላቸው?
እኔ አሁን እኔም እየነገርኩ ነው። ማህበር ማለት PLC or company ማለት ራሱን የቻለ አንድ ሰው ማለት ነው። ስለዚህ ውሉንም ራሱን ቁልጭ አድርገህ ብታየው የጌትሸት detergent ማምረቻና ማሸጊያ ኃላፊነቱ የተወሰነ የግል ማህበርን ለመሸጥና ለመግዛት የተደረገ የሽያጭ ውል ይላል። ይህን ውል አዘጋጅተው ያመጡት እነሱ ናቸው። ስለዚህ ይህ ውል እዛ ሌላ ይሄንን ነው ይሄንን ነው የሚል ነገር የለውም። የሌላ አካል የጨመረው ነገር የለውም። ስለዚህ እኛም በውላችን መሰረት ነው የሄድነው። ውሉ የማህበሩ ሽያጭ ነው። ስለዚህ እነሱም ሊጠይቁ የሚገባ የማህበሩን ንብረት ነው። Period። ከዛ ውጭ ግን ጎኑ አለ ብለህ ያው 8290 ካሬ ማህበሩ ነው።
የማህበሩ ንብረት የትኛው ነው?
ሌሎችም ንብረቶች እኮ አሉት ማህበሩ። ስለዛ እነኚህ ሰዎች የማህበሩን ንብረት ነው መፈለግ ያለባቸው።
ግቢው እንዳለ የማህበሩ ነው ብለው ነው የሚያስቡት እርስዎ?
No፣ ይሄ እኮ አንተ ያየኸው ይሄ እጅ ቦታው ላይ አይቻለሁ ትላለህ። ሁለት የተለያየ ንብረት ነው። የማህበሩ 8290 ካሬ ሜትር ቦታው ነው።
ይሄ ማለት የተጀመረ ህንፃ ያለበት ማለት ነው።
Yes፣ ያኛው ግን 3015 ካሬ ሜትሩ እሱ የኬሚካል ኢንዱስትሪው ነው፣ የጌታቸው እሸቱ ነው ማለት ነው።
15 ካሬ ሜትር የትኛውን ነው የሸጣችሁለት እዚህ ላይ?
3000 ይሄ ውሉ ላይ እኮ ቁልጭ ብሎ ይታያል።
አዎ፣ ውሉ ላይ ያለው ይሄ ነው።
ማህበሩን ይላል። ስለዛ እናንተም understand ብታደርጉ ጥሩ ነው።
ለዛም ነው አሁን ከሁለታችሁ ወገን የሚመጣው መረጃ የተደበላለቀ ስለሚሆን ነው።
ምክንያት yes No፣ እነሱ ሆን ብለው ነው፣ ይሄንን ያውቁታል እኮ፣ ከኛ እንደውም የተሻለ እውቀት አለን ብለው እኮ management ልስራላችሁ ብለው የገቡ ሰዎች እኮ ናቸው። ከኛ የበለጠ እውቀት አለን ብለው። ስለዚህ ይኸውልህ ይሄ ሁለቱ የተለያዩ ነገሮች ናቸው። የራሳቸውን የሆነ ማስረጃ አላቸው። ስለዚህ ከማስረጃ ውጭ ደግሞ አንተ በቃል የፈለግከውን የትም ያየኸውን ነገር ይሄ የኔ ነው ብትል ሊሆን አይችልም። በማስረጃ ነው። ውልህም ላይ ቁጭ ብሎ የተጻፈ 3015 ካሬ እንደዚህ ያንተ ነው የሚባል ነገር የለም። በሌለበት ይሄን ሁሉ የኔ ነው ብለህ መነሳት it's unfair።
ስለዚህ እርስዎ የሚሉት የተጀመረ ህንፃ ያለበት 8290 ካሬ ሜትር ያለበት ነው የተሸጠው ነው የሚሉት።
የማህበሩ ንብረቶች በሙሉ ማለት ነው።
በዛኛው በገዢ ወገን ደግሞ እኛ የገዛነው ፋብሪካውን ነው፣ እንደውም ፋብሪካ የእናንተ ነው፣ ግን ቦታውን የእናንተ አይደለም።
የሚል ውሳኔም አልተወሰነላቸውም። ቁልጭ ያለ ውሳኔ ነው። ማንበብ ይቻላል እኮ፣ ይኸውልህ ውሳኔዎች ስላሉ ውሳኔዎችን ማንበብ ነው።
ውሳኔዎቹን እያየሁ ነው።
ያ እጅህ ላይ የሉም፣ አልሰጡህም። እነሱ የፍርድ ቤት ውሳኔን አልሰጡም እኮ፣ ውል ብቻ ነው የሰጡ።
እነሱ ውላችሁን ነው የሰጡኝ። ውል ብቻ ነው።
ስለዚህ ይኸውልህ ፍርድ ቤት የሰጠው ይሄን ሁሉ አጣርቶ ለይቶ ሁለቱ የተለያዩ ነገሮች መሆናቸውን አይቶ ነው የወሰነው። ስለዚህ በዛ ፍርድ ቤቱ የሰጠው ውሳኔ ትክክለኛ ውሳኔ ነው
ውላችሁ ተመልሶ እንዲፈርስ ወይም ደግሞ እናንተ የሸጣችሁት ፋብሪካ እንዲመለስላችሁ ገንዘቡን ደግሞ እንድትመልሱ የሚል ውል በሰበር ሰሚ ችሎት ጸንተዋል።
የሚል ነገር የለም።
እዚህ ጋር እንደዛ ነው የሚለው።
አረ ሰዎች ዝም ብለው ነው የሚቀባጥሩት። እንደዚህ የሚባል ነገር ሰበር ሰሚ ችሎት የወሰነው የለም። ለዚህ ነው እኮ አንተም ለግንዛቤ እንዲረዳ እንዲህ አይነት ነገሮች ሚዲያ ላይ ስታወጡ ውሳኔ አለ፣ yes አለን ማየት ነው ያለባችሁ።
የሰበር ሰሚ ችሎት እንትን አላችሁ ውሳኔ አለው። ምንድን ነው የወሰነው? አየዋለሁ፣ ግን ምንድን ነው የወሰነው? እሱ ንገረኝ።
ውሳኔው ነገርኩ። ጠቅላይ ፍርድ ቤት ሲወስን ጠቅላይ ፍርድ ቤት ሁለቱ ቦታዎች ወይም ድርጅቶች የተለያዩ ድርጅቶች ናቸው ሁለቱ። ስለዚህ ጌትሸት ማህበሩ ያለው 8290 ካሬ ሜትር ላይ ነው። ይሄኛው ደግሞ 3015 ካሬ ሜትሩ የጌታቸው እሸቱ ነው። ሁለቱም የማይገናኙ ናቸው። እነኚህ በማስረጃ ተመርምረው 6 ዓመት ነው by the way በዚህ ጉዳይ ላይ ስንጉላላ የነበር ነው።
ከ2005 ጀምሮ
አዎ፣ ስለዛ ሲታዩ ቆይተው ውሳኔ ትክክለኛ ውሳኔ ፍርድ ቤቱ ሰጠ። ከዛ ውጭ ግን የራስህን ሀሳብ እያንጸባረክ እንዲህ ነው እንዲህ ነው ብትል የማይሆን ነገር ነው። ይሄ ህብረተሰቡንም የሚያደናግር ነው እና ትክክለኛውን መረጃ አንብባችሁ መረዳት አለባችሁ። እናንተም እንደ ሚዲያ አንድ ነገር ዜና ይዛችሁ ስትቀርቡ ትክክለኛውን ከ source document አይታችሁ ነው መቅረብ ያለባችሁ።
እኛ የሁላችንም ሀሳብ እያስተናገርን ያለው እርስዎ ጋር ያለው መረጃ ነው የሚሰጡና እነሱ የሚሰጡን መረጃ አለ፣ ውል አለ።
እንሰጣለን፣ ምንም ችግር የለም።
እነሱን እያመሳከርን ነው የምንሰራው።
ትችላላችሁ፣ ችግር የለውም። በእኛ በኩል ሁሉም ማስረጃዎች በእጃችን ላይ ነው ያሉትና በዚህ አጋጣሚ እኛ ፍርድ ቤቶቹ ትክክለኛ ውሳኔ ነው የወሰኑት። የቀረበላቸውን ማስረጃ በተጨባጭ ነው። ማንኛውም ውሳኔ ሊሰጥ የሚችለው በማስረጃ ነው። ከማስረጃ ውጭ የሚሆን ነገር የለም እና ፍርድ ቤቱ ማስረጃዎቹ መርምሮ ሚዛናዊ የሆነ ፍርድ ነው የሰጠው።
እሺ፣
በእኛ በኩል ነው የምንለው።
አሁን ጉዳዩ የህገ መንግስት አጣሪ ኮሚሽን ላይ ነው ያለው።
አዎ፣
እግድ ተፈጽሞበታል ውላችሁ።
ጊዜያዊ እግድ ተደርጓል። ነገር ግን ህገ መንግስት አጣሪ ጉባኤም ቢሆን ከእውነት ውጭ ሊያደርገው የሚችለው ነገር አይኖርም። ምናልባት እኛ የጊዜ ጉዳይ ጊዜ ወስድብን ይሆናል እንጂ እውነታው ከዚህ ውጭ ሊሆን የሚችል አይመስለኝም። በእኔ በኩል አይሆንም በእርግጠኛነት።
ውሳኔው ያው በፍርድ ቤት የሚሰጥ ሆኖ
በዚህ ላይ yes በፍርድ ቤት ነው። እነኚህን ደግሞ ሰበርን የሚያክል ትልቅ የዳኞች ስብስብ ያለበት ነው። የተማሩ ሰዎች ናቸው። ይሄን ነገር ህገ መንግስት ሳያውቁ ፍርድ የሚፈርዱ አይመስለኝም በእኔ እይታ። ስለዚህ እንደው ጊዜ ለማጓተትና ያው ስራ እንዳይሰራ ካሁን በፊት ሲደረግ የነበረውን ለማድረግ ካልሆነ በስተቀረ የተሻለ ለውጥ የሚኖር አይመስለኝም።
እሺ፣ እናመሰግናለን። ወደፊት የሚመጡ አዳዲስ መረጃዎች ካሉ እናንተ መታችሁ ለሚዲያ እንደምታሳውቁ እርግጠኛ ነን። እኛ የአንድ ወገን መረጃ እናስተላልፍ፣ የሁለታችሁን ወገን ነው።
ትክክል ነው።
ስለዚህ ፍርድ ሂደቱ ላይ ምናልባት ተገኝተን ደግሞ የሚሆነውን ነገር የምንመለከት ይሆናል። ወይዘሮ ሀረግነሽ ከአንድ አፍታ ጋር ለነበሩት ቆይታ እናመሰግናለን።
እኔም እጅግ በጣም አመሰግናለሁ። በዚህ አጋጣሚ ሌሎች የሚዲያ አካላቶች እኛንም ሳያሳትፉ የተሳሳተ information እያወጡ በአንባቢያን or ህብረተሰቡን እያሳሳቱ የሚገኙ ይመስለኛል እና የፍትህ ሂደቱ ትክክለኛ እና ፍትሐዊ የሆነ ሚዛናዊ ፍርድ የተሰጠበት ስለሆነ እንደውም ሊመሰገኑ ነው የሚገባው። ምክንያቱም ቀደም ሲል እንደገለጽኩት ከፍተኛ እኛ ይሄን ንብረት ለመውሰድ ከፍተኛ የእስር የእንግልት እኔንም እንኳን ለማሳሰር ያለምንም እንትን ኑ ፈርሙልኝ የ3015 ካሬ ፋብሪካ ያንተ ነው ብላችሁ ካልፈረማችሁ እየዋሹ አሳስራለሁ የተባልን ስንንገላታ የኖርንበት ነው። እኔ እንደውም ብዙውን ነገር አንደኛ ከጊዜውም አኳያ ከመቆየቱም እንዲሁም በመደጋገም የምትረሳቸው ነገሮች አሉ በመርሳት እንጂ በ6 ዓመት ውስጥ ብዙ ከፍተኛ እንግልት ተደርጎብናል። Even እነኚህ ሰዎች መጀመሪያ ገብተው ሲይዙ ይሄን በፖሊስ ሌላውም ድርጅት እንዳይሰራ ሶስተኛ ፋብሪካችን መብራት ሁሉ አቋርጠው ስራ እንዳይሰራ የተደረገበትንም እና ከፍተኛ ውድመት ያደረሱበት ነው።
እሺ፣ እናመሰግናለን በድጋሚ።
እድሉን ስለሰጣችሁኝ እኔም አመሰግናለሁ። Thank you.